ከቤት ሲጨርሽ።
ምን ነው እንደደረስን አላወቅም ነበር?
የሆነ ሀሳብ እያሰብኩ ልብ አላልኩትም ነበር።
ምንድን ነው እዝራ?
ሀና፣ የሆነ ነገር ልነግርሽ እፈልጋለሁ።
ምንድን ነው እሱ?
የእኔና የአንቺ ግንኙነት መቆም አለበት።
እንዴ ለምን?
ብዙ ልጆች ስርቃቸው የኮራሁባቸው ይመስላችኋል። እኔ ግን እንደዛ አይደለሁም።
እዝራ ምን እያልክ ነው?
እኔ ሰው መልመድ አልፈልግም።
እና?
ሰው መቅረብ ሳይሆን ሰው መራቅ ስለሚከብደኝ ነው መጀመሪያም ሰው ማልቀርበው።
ቆይ እና እኔን ላለመላመድ ነው የምትርቀኝ?
አዎ ይቅርብን።
ግን እኮ እኔ መቼም ቢሆን አልርቅህም።
ሀና፣ አንቺ በጣም ጥሩ ልጅ ነሽ። እኔ ደግሞ አንቺን ማስቀየም አልፈልግም።
ምን አድርገህ ነው የምታስቀይመኝ?
ልቤ ወደ ፍቅር እያደላብኝ ነው።
ማለት?
ሀና፣ እውነቱን ስነግርሽ
አንቺ ነይ።
አይ በቃኝ፣ ይቅርብኝ።
እርግብ መታ ትጠይቀኛለች ብለሽ አስበሽ እንዳይሆን ብቻ።
እርግብማ እንደምትመጣ እርግጠኛ ነኝ።
አትሸወጂ። እርግብ ከኔ በላይ በፖሊስ ስለምትፈለግ እራሷን አሳልፋ አትሰጥም።
እሱን እና የለ
አሁን ወሬውን ታዩና ነይ እንብላ።
ይቅርብኝ አልኩሽ።
ያለሽበት ቦታ ለኩራት አይሆንም። ቢ አልኩሽ። ለመሆኑ ከእርግብ እታች የነበረው ሁሉ አናቴ ላይ ሲወጣ ዝም ማለት ነበረብኝ?
ቢሆንም አይሽ መረጋጋት የሚሉት ነገርም አለ።
እሱ ነገር እንዳለ የገባኝ አሁን ነው።
አዎ፣ ለማንኛውም እስቲ የቻልነውን እንሞክራለን።
እንሞክራለን ነው ወይስ እናደርጋለን?
አይሽ ድርጊት ከሙከራ ነው የሚጀምረው።
እኔ ቀጥታ ወደ ገደለው ካልሆነ እንደማይመቸኝ ታውቃለህ።
ባዩሽ፣ መሳሪያ እኮ ነው ይዘሽ የተገኘሽው።
ቢሆንም ከልብ ካለቀሱ እንባ አይገድም ይባል የለ።
እኔ ነገር መሽሞንሞን ላይ እስከዚህም እንደሆንኩ ታውቂያለሽ።
ከልብ ካሰብክ ምንም ነገር እንደማያቅተህ አውቃለሁ ለማለት ነው።
እሱን እንግዲህ በጊዜ ሂደት እናየዋለን።
እንደማትረሳኝ ተስፋ አደርጋለሁ።
አታስቢ፣ ልብስ አምጥቼልሻለሁ።
ሰላም ለእናንተ ይሁን ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንኳን ወደ ቻናላችን በሰላም መጣችሁ። እንደተለመደው subscribe፣ like በማድረግ ቪዲዮውን ጀምሩት። ኖላዊ ድራማ ክፍል 105ን ይዘንላችሁ መጥተናል ማለት ነው እና አበረታቱን፣ share አድርጉልን ቪዲዮአችን viral እንዲወጣ። ኖላዊ ድራማ እንግዲህ በጣም እያጓጓ 105ኛ ክፍል ላይ ደርሷል። አቶ መስፍኔ በጣም ተናዶ እንዴት እኔ በህይወት እያለው እኔ አባወራው እያለሁ እንዴት ተደፈርኩ ብሎ በባዩሽ በጣም ተናዷል። ከድሮም እሷን አይወዳትም ነበረ፣ ግን አሁን ላይ ጭራሽ እሱ እያለ እንደዚህ ቤቱን መጫወቻ ስታደርገው ሚስቱን እንደፈለገ ስትጫወትባት አንድ ነገር ባለማድረጉ እኔ የት ሄጄ ነው ሁሉ ነገር ሲፈጠር እያለ ተናዷል። እና እሷን ካልገደልኩ እያለ ነው። እህትየው ደግሞ የልጅነት ሚስትየው ደግሞ የልጅነት ጓደኛዬ ናት። ምንም ነገር ማድረግ የለብህም ተረጋጋ። አሁን ያለፈውን ስህተት ድጋሚ መድገም የለብንም። አንተ ራስህን ችግር ላይ ትጥላለህ፣ ተረጋጋ እያለች እያረጋጋችው ነው። በሌላ በኩል ወይዘሮ ባዩሽ ከእስር ቤት ብቅ ብላለች። እንግዲህ በጠበቃው አማካኝነት ጠበቃዋ ሊጠይቃት ሂዶ ጠበቃ ይሁን ዘመዷ አልታወቀም እና ሊጠይቃት ሂዶ ነበረ። ያው ስላለው ነገር ነገራተኝ። እስካሁን ክስ አልተመሰረተብሽም፣ ግን ያው መሳሪያ በእጅሽ ይዘሽ ስለተገኘሽ እሱን ቅጣት ነው የሚሆነው አላትኝ። እናም ምግብ ይዞላት መጥቶ ነበር። ምግቡን ይዘው ከሜሮን ጋር አንድ ክፍል ነው የታሰሩ። እንግዲህ ሁለት ብልጥ አንድ ላይ ማለት ነው። ያችኛዋም 50,000 ብሯን ተቀብላ ጓደኛዋንም ሳታስጠቁም ሳታስበላ 50,000 ብር ዛላት ጥርትል ነበር። ወይዘሮ ባዩሽ ደግሞ አስፈራርታ 50,000 ብሯን ሳትሰጣት እርግብ የት እንዳለች እንድጠቁማ ፈልጋ ነበር። ብቻ የራሳቸው መንገድ ሁለታቸውም ሲሄዱ የተገናኙት የት ነው? እስር ቤት። እና ምግብ እዛ መታ እቢ ስትላት አልፈልግም ብላት ነበር። እዚህ ለመለመን አይሆንም ያገኘሽውን ቢ ምናምን አለቻት። እስከ መጨረሻም ለመብላት አሰበች። እናም ስለ እርግብ ጥሩነት እየነገረቻት ነበር። እርግብ በጣም ጥሩ ልጅ ናት። ምክንያቱም ከዚህ በፊት እንደ ከሷ በጣም በብዙ ችግር እንደረዳቻትኝ አክስትየው ቤት አከራይታ ነው የምትኖረው። እርግብ ደግሞ አክስቷ ስለሆነች ከእሷ ጋር ነው የምትኖረው እና እሷን ለመርዳት ብር እየሰረቀች ከእሷ ስታመጣ ራሱ ብዬ ደበደበቻት። ብር በጠፋ ቁጥር ራሷን የእሷን የጉልበት ስራ እያሰራች ራሷ በምታመጣው ገንዘብ ሰው ስትረዳበት ደግሞ ሜሮንን ስታግዛት ለምንድን ነው ወስደሽ ያለ ፈቃድ የምትሰጪ እያለች ቅጥቅጥ እያደረገች የደበደበችን ያሳደገቻት ማለት ነው። እና ያንን ነገር ሁሉ ያደረገችልኝ ባለውለታ አይነት እንዴት እሷን አሳልፌ ልሰጥሽ አልችልም፣ ግን 50,000 ብር ወስጄ አላቅም ልልሽ ነበር ምናምን አለቻተኝ። እሷም ያው ብልጥ ሆናባታለች። እናም እንዲያው መጨረሻ እኔ ከዚህ ከአንቺ ጋር መታሰራለሁ ብዬ አንድም ቀን አስቤ አላለም ጊዜ ጣለኝ ምናምን እያለቻት ነበረ። እዚህ ነገር ውስጥ የከተተችኝ አንቺ ነሽ ብላ ወደ ኋላ ተመልሳ ትውስታዋን አሳይታናለች። እና ያው ወይዘሮ ባዩሽ ተንኮል በየሄደችበት የምትዘራው እሾህ ነው። እሾህ ከተዘራ ደግሞ እሾህ ነው የሚበቅለው። እንግዲህ በእሷ ምክንያት ነው ሴተኛ አዳሪነት የሆነችው ሜሮን ማለት ነው። ምክንያቱም ያኔ የቤት ኪራይ ቸግሯተኝ ለ3 ቀን ታገሽኝ ብትላት እምቢ ብላ የቤት ኪራዩን ባለማሳለፏ አንቺ እንደውም ሴትነት የገቢ ምንጭ ነው ብላ ሴትነቷን እንድትጠቀም አድርጋ እዚህ ጦስ ውስጥ ከታ የዘፈቀቻት እሷ እንደሆነች ትነግራትም ምንም አይነት የጸጸት ስሜት አይሰማትም። እሷ ሲጀመር ምንም ብትላት ማለት ነው። የእርግብን ቦርሳ እስካሁን ከእጁ አልገባም። እሷም ታምቹን እያጣደፈችው ነው። ሁሌም ባየችው ቁጥር ቦርሳዬን ቦርሳዬ ነው የሚለው። እሱ ደግሞ ያው ችላ ብሎታል። ውስጥ ያለውን ንገሪኝና እኔም እንዳንቺ እኩል ልጨነቅ ምንድነው ያለው ሲላትኝ አልነግርህም፣ ግን እዛ ቦርሳ ውስጥ ያለው የህይወትና የህይወቴ ጉዳይ ነው ምናምን አለችው። እሱም አመጣልሻለሁ ብሎ ሀኒቾ ጋር ሲሄድ ሀኒቾን ብትፈልግ አጣችው እና ማን እንደወሰደው እሷም ግራ ገብቷታለኝ። አባባን ወስደው ለወይዘሮ ሜላት ሰጥተው ነበር። ወይዘሮ ሜላት ደግሞ እዛ አስቀምጠዋለች፣ አልተናገረችም። በዚህ በመሀል ግን ልክ ከፍታው ስትል ባልየው ድረስ ባይል ኑሮ ከፍታ ታገኘው ነበር። ለትንሽ ለትንሽ ነው። እና አሁን እርግብ ከዚህ በኋላ ይሄን ቦርሳ አታገኘውም። ተምቹን በጣም ተናዶባታል። ሁሌም ባገኘችው ቁጥር ቦርሳ ቦርሳ ስለምትለው አንቺ እኔን አትወጂኝም ቦርሳውን ስለፈለግሽ ነው እሱን ለማግኘት ነው የምትጠቀሚብኝ አለ እያላት በጣም ተናዶባታል። እሱ ራሱ በቃ ስታገኘውን ቦርሳ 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 የምትለው ውስጥ ያለውን ንገሪኝና እኔም አብሬሽ ልጨነቅ ልፈልገው ቢላት ፈቃደኛ አይደለችም። እና በሌላ በኩል የአቶ መስፍን ያው ሆስፒታል እንትን ፖሊስ ጣቢያ ሄጄ ባዩሽን እገላለሁ እያለ ስለሆነ ለማረጋጋት እንግዲህ ሀኒቾን ልታረጋገውና የእሷን ምክር ስለሚሰማ እና ሰላሚና ጠየቋተኝ። እሱም ሰማተኝ፣ ግን በውስጡ ደብቆ ነው። አንድ ቀን የሆነ ነገር ያረጋታል። ምክንያቱም ከድሮም ወይዘሮ ሜላትን እና መስፍንን ለማለያየት እና መስፍንን የእሷ ለማድረግ በጣም ብዙ ጥራለች። አያትየውን ሁላ መጥፎ ናት እስከ ማለት ስለ እሷ ስለ ጓደኛዋ ለመስፍን መጥፎ ነገር በመናገር በብዙ ነገር አልሳካላት ብሎ የጓደኛውን ሕይወት ለማመሰቃቀል ጥራ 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 አልሳካላት ብሎ ነው የተወችው እና ያንን ተንኮሏን ክፋቷን ከሜላት በበለጠ እሱ ስለሚታየው አምርሮ ነው የሚጠላት። ጭራሽ እንደዚህ ገብታ ስትበጠብጥ ቤቱን በጣም ተናዶባታል። ግን እሷ ምንም አይነት የጸጸት ስሜት አይሰማትም። እንኳንም አደረግኩት አንዳች ነገር አይጸጸተኝም ባደረግኩት ብላለች። ሰላሚናም ስታያት በጣም የተናደደችው እንደውም ወንድሟ ይዟት ባይወጣ ትፈነክታት ብላ ነበረ። እና እንደማይጸጽታት እንደውም የበለጠ እንደምጠላት ብችል ከዚህ በላይ ባደረገቻት ራሱ ደስ ባላትና በጣም ብዙ ነገር ተናግራለች ወይዘሮ ባዩሽ። ግን ከእስር ቤት ለመውጣት አሁን እነሱ ክስ ስላልጀመሩባት ሜሮንም ክስ እንዳትጀምርብሽ አንቺ ንገሪያት የሆነ አሳምኛት ምናምን ብሏት። እናም በጣም እሷ ከወጣች ችግር ነው። ምክንያቱም መልሳ ትጎዳቸዋለች፣ መልሳ እዛ ነገር ውስጥ ነው የምትገባው ማለት ነው። ሀኒቾን በጣም ተጨንቃለች። የሰው ቦርሳ ስለጠፋባት የት ሄዶ ነው ማን የወሰደው የሚለው ለእሷም ጥያቄ ሆኖባታል። ከቤት አስቀምጠው ተምቹ ደግሞ ከጣልሽበት ፈልጊ የልጅቷን ቦርሳ ያደራ ቦርሳ ነው ከጣልሽበት ፈልጊ ብሎ እንግዲህ ነግሯታለኝ። እዝራ ደግሞ በጣም ደብሮታለኝ። ከሀኒቾ ጋር ያለው ቀረቤታ ደስ እያለው እንዳልሆነ በቃ ከዚህ በላይ እሷን ካቀረባት እንደሚጎዳና በጊዜ መራቅ እንደሚፈልግ ነግሯት በጣም አዝናለች ሀኒቾ። በቃ እሷ ሁሌም ማልቀስ ነው ማልቀስ ነው እያለቀሰች ነውና በሜሱ በመሄዱ በጣም ደብሯታል። ምክንያቱም በፊት አልፈልግም ምናምን እያለች ፊት ስነሳ የነበረች ሴትዮ አሁን ሲቀርባት ግን የበለጠ ለመደችውና እንድትርቀኝ አልፈልግም እኔ መቼም አልርቅህም አብረኸኝ ሁን ብትለው እሷን ሽሽት እንግዲህ የበለጠ ላለመልመድ ፍቅር ውስጥ ላለመግባት ጥሏት ሄዷል። እናም በዚህ በጣም ልቧ ተሰብሯል። ሀኒቾ ግን ተምቿል እንትና ጆሮ አለላት፣ እሱ በጣም ነው የሚወዳት። ምንም ነገር ብትል በችግሯ ያ ሁሉ ነገር ስታልፍ አብሮ ከጎኗ ጭራሽ የሰርቶ የማያውቀውን ሁሉ የቀን ስራ ሰርቶ ነው አባቷን ለማሳከም ሲጥር የነበረው ነው። በጣም ምርጥ አፍቃሪዋ ነው ተምቹ። እና ከዚህ ከእዝራ ጋር እንደውም እንኳን ተለያዩ ከተምቹ ጋር ይሆናሉ። ድምጻችን ይሰማ እያሉ ነው commentator ኦች ራሱ። እና ለማንኛውም ቀጣይ ክፍል ይዘንላችሁ እንመጣለን። ውድ ቤተሰቦቻችን በያላችሁበት ሰላማችሁ ይብዛ፣ ሰናይ ጊዜ ተመኘንላችሁ።